Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
وهدي نبيها صلى الله عليه وسلم። የነቢዩ ኡማ ሊነሰር ሊታገዝ ወደ ቀድሞ ክብሩና ግርማ ሞገስነቱ ሊመለስ የሚችለው ወደ አላህ ስብሓነሁ ወተዓላ ኪታብና ወደ ነቢይ ሰለላሁ ዐለይሂ ወሰለም ሱና ሲመለስ ብቻ ነው። ነገር ግን ይህንን መንገድ የለቀቀን እንደውም አላህ ስብሓነሁ ወተዓላ እገዛ ለእኛ መጥቶ ወደ ቀደምት ወደ ነበርንበት ቦታ እንመለሳለን ብለን ያሰብን እንደውም ሄይሃት ሄይሃት ያ ይራቅ። ታዲያ ችግሩ ምንድን ነው? ኢንሻአላህ ተዓላ እንግዲህ ችግሩን የቆጠረን እንደውም ከውስጡ ስለማንወጣ አንድ ነጥብ ብቻ እናነሳለን ዛሬ። አላህ ስብሓነሁ ወተዓላ እድሜና ጤና ይሰጠን፣ እንደውም ቀሪውን ደግሞ በሂደት ለማየት እንሞክራለን። ኡመ ኢስላሚያ ዛሬ የገባንበት ችግር ወይም ዛሬ ያጋጠመን ውርደት አንደኛው ምክንያት እያንዳንዳችን የምንሰራው ወንጀል ነው። ብዙ ጊዜ እኔንም ጨምሮ መሪዎችን ወይም ደግሞ የሆኑ አካሎችን ላይ ብቻ ጣታችንን እንቀስራለን። እነዛ ሰዎች ባጠፉት ጥፋት እስልምና ማለት ነው ለዚህ ደረጃ እንደደረሰ አድርገን እንቆጥራለን። ነገር ግን ወደዛ ወደ እነሱ የምንቀስረውን ጣት ወደ ራሳችን ሁላችንም ብንቀስረው እያንዳንዳችን ችግራችንን አውቀን ለችግራችን መፍትሄ ፈልገን ወላሂ ወደ ቀደምት ማለት ነው ክብራችን መመለስ እንችል ነበር። ወንጀል ያጣለን፣ ችግር ያጣለን። ኢማም አሕመድ ረሕመቱላሂ ዐለይህ ሕልየቱል አውሊያ በሚባል ኪታብ ውስጥ አቡ ያዕላ ረሕመቱላሂ ዐለይህ በሳቸው ኪታብ ውስጥ ኢማም አሕመድ ረሕመቱላሂ ዐለይህ ከዕለታት አንድ ቀን ወደ ገበያ ወጡ። የቤታቸውም ማለት ነው ሀጃ ያኔ አንዳንድ ነገር ለመግዛት። ቀደምት ዑለማዎች ልክ ኡማውን ከውጭ እንደሚከድሙት ሁላ ወደ ቤታቸውን በሚመለሱበት ሰዓት ከኡማ በላይ ደግሞ ቤታቸውን ምን ያደርጉ ነበር? ይከድሙ ነበር። እና ኢማም አሕመድ ረሕመቱላሂ ዐለይህ ለቤታቸው የሚያስፈልጋቸውን ነገር ከገዙ በኋላ ተሸክሞ ሲሄዱ ሲያዩአቸው የነበሩ ሰዎች ኢማም አሕመድ መሆናቸውን ባወቁ ጊዜ ሱቅ ያለውም ዘግቶ፣ ንግድ ላይ ያለውም ንግዱን አቁሞ፣ እየሄዱ የነበሩ ሰዎችም ቆመው ኢማም አሕመድ ሆይ ይህ ተሸክሞት ማለት ነው የሚሄዱትን ነገር እንሸክምሎት አሉ። አንዳንድ ወልይ ነን የሚሉ ሰዎች ዛሬ እንዲነጠፍላቸው፣ እንዲጨፈርላቸው፣ እንዲደነስላቸው አይደለም የሚፈልጉት። ላኪን እንደነ ኢማም አሕመድ ረሕመቱላሂ ዐለይሂ ያሉ ዓሊሞች እንደዚህ አይነት ጉዳይ ያኔ በሚያጋጥማቸው ሰዓት ፊታቸው ይቀየራል፣ ይናደዳሉ። አይፈልጉም ነበር እንደዚህ አይነት ክብር። እና ኢማም አሕመድ ረሕመቱላሂ ዐለይሂ ምን አሉ? ነሕኑ ቀውሙን መሳኪን ለውላ ስትሩላህ ለፍተደሕና። እኛ እኮ ማለት ነው ምስኪን የሆንን ሰዎች ነን። የአላህ ስብሓነሁ ወተዓላ ማለት ነው እኛን መሰተር፣ እኛን መደበቅ፣ የእኛን ገበና መሸፈን ባይኖር ኖሮ በተዋረድን። ኢማም አሕመድ ረሕመቱላህ ይህንን አባባል ያሉት በዘመናቸው ስንትን ችግር ለአላህ ስብሓነሁ ወተዓላ ዲን ሲያሳያን ሲሉ ያሳለፉት ትልቁ ኢማም ከሆኑ እኔና እናንተ ምን እንበል? ዛሬ ሁላችንም በተለይ ቴክኖሎጂ ባደገበት ሰዓት እያንዳንዳችን መስጂድ ያለን አህዋልና ከመስጂድ ወጥተን ለየብቻ በምንቀመጥበት ሰዓት ያለን አህዋል እውነት መስጂድ እንዳለው ከሆነ እሰየው አልሐምዱሊላህ፣ ካልሆነ ግን ለኡመ ልእስላሚያ መዋረድ እኔም እናንተም ምክንያት መሆናችንን አንዘንጋ።
ይሄ ወደ ሌላ የምንቀስረው ጣት መጀመሪያ መቀሰር ያለበት ወደ እኔ ወደ እናንተ ነው። እኔ መጀመሪያ ራሴን መውቀስ አለብኝ። ኡመል ኢስላሚያ ለዚህ ውርደት ስትዳረግ ከነበረችበት ቦታ ማለት ነው ወርዳ የማንም መጫወቻ ይህ ማለት ነው ስትሆን እኔ ጋ ያለው ችግር ምን ቢሆን ነው የሚለው ሁላችንም ራሳችንን መጠየቅ አለብን አይደለም? ወደዛ ብቻ አይደለም የሚቀሰረው። ለዛ ነው ሰልማን አልፋሪሲ ረዲየላሁ ዐንሁ ወአርዳ በሆነ አጋጣሚ ላይ ከአቡ ደርዳ ጋር ነበሩ። አቡ ደርዳ ረዲየላሁ ዐንሁ ወአርዳ፣ አቡ ደርዳ ሁላችሁም እንደምታውቁት ከ360 ጣዖት በተጨማሪ ኩፋር ቁረይሾች ሁሉም ማለት ነው በየቤታቸው የሚያመልኩት የሆነ ማለት ነው ምን አላቸው? ጣዖት አላቸው። ለዛም ነው ከዕለታት አንድ ቀን አቡ ደርዳ ረዲየላሁ ዐንሁ ቤት አልነበሩ። የእሳቸው ማለት ነው መልካም የሚባሉ ጓደኞቻቸው እሳቸው ካሌሉበት መጥተው አቡ ደርዳ ረዲየላሁ ዐንሁ ከቤታቸው አስቀምጠው የሚገዙትን ጣዖት ምን አደረጉት? ሰባበሩት። ሙሐመድ ብን ሰለማና አብዱላህ ብን ረዋሓ ረዲየላሁ ዐንሁማ። አብዱላህ ብን ረዋሓ መቼም ታውቁታላችሁ። الذي قتل في يوم مؤتة። ሙዕታ በስምንተኛው ሂጅራ ጦርነት ነቢያችን ዓለይሂ ሰላቱ ወሰላም ልኳቸው ከተገደሉት አንዱ አብዱላህ ብን ረዋሓ ነው፣ አልአንሳሪ ረዲየላሁ ዐንሁ ወአርዳ። እና መሐመድ ብን ሰለማና አብዱላህ ብን ረዋሓ ረዲየላሁ ዐንሁማ አቡ ደርዳ ባሌሉበት ቦታ ማለት ነው መጥተው ከአቡ ደርዳ ከቤታቸው አስቀምጠው የሚገዙትን ጣዖት ምን አደረጉት? ሰባበሩት። እና አቡ ደርዳ ወደ ቤት በሚመለሱበት ሰዓት ያ የሚገዙት ማለት ነው ጣዖት ምን ሆኗል? ተሰባብሮባቸዋል። ከዛ ቀረብ ብለው አዩትና እንግዲያውስ ማለት ነው ትፈይዳለህ፣ መከራን ትመልሳለህ፣ ሁሉን ነገር ታደርጋለህ ብለን እኮ ነው የምንገዛ፣ ለምን ከራስ አልከለከልክም አሉ። ኡሙ ደርዳ ረዲየላሁ ዐንሃ ወአርዳ ይህንን ማለት ነው አባባል ከባሏ አቡ ደርዳ በመሰማችበት ሰዓት ምን አለች? ወለውላ አው ይሄ ማለት ነው አንተ የምትገዛው ጣዖት በእርግጥም የሚፈይድና ከራሱ መከልከል የሚቻለው ቢሆን ኖሮ ከራሱ ከልክሎ ራሱን የሚፈይድ ነበር አሉ። ከዛ በኋላ አቡ ደርዳ ቆዩ፣ ምን ሆኑ? ወደ እስልምና ገቡ። ይሄ አይደለም የተፈለገው። ሰልማን አልፋሪሲ ረዲየላሁ ዐንሁ ከአቡ ደርዳ ጋር በተገናኙበት ሰዓት፣ በዚህ አጋጣሚ ከደርሱ በኋላ ጥያቄ አለ። ጥያቄ ለመለሰ ሰው ሽልማት አለ። ነገር ግን የሚጠየቀው ጥያቄ ወይ ካሁን ማስተላልፈው ነው ወይም ከዚህ ወጣ ያለ እንዳትደነግጡት። እና ሰልማን አልፋሪሲ ረዲየላሁ ዐንሁ ለአቡ ደርዳ ረዲየላሁ ዐንሁ ምን አለ? إن هؤلاء قوم صدقوا مع الله ولذلك أيدهم وسخر لهم البحر كما سخر لهم البر، وأخشى أن يأتي يوم يتخلى فيه المسلمون عن طاعة الله فيتأخر عنهم نصر الله. ሰልማን አልፋሪሲ ረዲየላሁ ዐንሁ ለአቡ ደርዳ ምን አሉት? እነዚህ የነቢዩ ሰለላሁ ዐለይሂ ወሰለም ተከታዮች ሰሃቦች በእርግጥም ከአላህ ጋር የገቡትን ቃል ኪዳን በትክክል ስለፈጸሙ ነው አላህም ያገዛቸው። ልክ የብስም ማለት ነው እንዳገራላቸው ሁላ ባህርንም አገራላቸው። ግን እኔ የምፈራው አንድ ቀን የአላህን ስብሓነሁ ወተዓላ ትእዛዝ ለአላህ መታዘዝ ይተውና ለአሁን የሚያገኙትን ማለት ነው የአላህን እገዛ ነስር የሚባለውን ያጡታል የሚለውን ቀን እፈራላችኋለሁ። እንግዲህ ሰልማን አልፋሪሲ ረዲየላሁ ዐንሁ የፈሩት በዘመናቸው ወንጀል ባልበዛበት፣ ሰሃቦችን ማለት ነው መልካም ነገር ባሉበት፣ የሙስሊሞች የሚያገኙት ማለት ነው የእስልምና መንፈስ ገና ማለት ነው ትኩስ የነበረበት ሰዓት ነው። ነቢዩ ከሄዱ በኋላም ቢሆን ማለት ነው። የሆነ ማለት ነው ጊዜ የአላህን ማለት ነው ትእዛዝ ይተውና የአላህ ማለት ነው እገዛ ይቀርባቸዋል፣ ከአላህ ነስርም ማለት ነው እገዛን አያገኙም ብዬ እንደዛ አይነት ቀን ይመጣል ብዬ እፈራለሁ። ሰልማን አልፋርሲ ረዲየላሁ ዐንሁ ወአርዳ፣ ይቅርታ፣ ሰልማን አልፋርሲ ይሄንን አባባል ያሉት ለአቡ ደርዳእ ሳይሆን ማለት ነው ለሳዕድ ብን ወቃስ ነው። ይቅርታ፣ ሰዓድ ብን አቢ ወቃስ። እንግዲህ ሰዓድ ማለት ነው ታውቁታላችሁ። እሱም ሰዓድ እሱ የመካ ሰው ነው። እንግዲህ ታውቂያን በሰለመበት ሰዓት ለእናቱ በጣም ታዛዥ፣ እናቱን በጣም የሚወድ፣ ለእናቱ ያለው ክብር ይሄ ማይባል ነበር። ነገር ግን ሰዓድ ብን አቢ ወቃስ ረዲየላሁ ዐንሁ እስልምና በተቀበለበት ሰዓት እናትየው ለሰዓድ ብን አቢ ወቃስ ያለችውን ሁላችሁም ታውቁት ይሆናል። አልበላም፣ አልጠጣም። ሰልማን አልፋሪያን ሰዓድ ብን አቢ ወቃስም ረዲየላሁ ዐንሁ ነበር ያላት፣ አትብይ አትጠጪ፣ እኔ ሙሐመድ ሰለላሁ ዐለይሂ ወሰለም ዲን ምን አላረግም አልተውም ነበር። እናትየው ምግብና መጠጥ አቋረጠች። ከዛ በኋላ ምን አላት? ወላሂ 1000 ነፍስ ኖሮሽ እያንዳንዱ ነፍስ ማለት ነው አንድ በአንድ ቢወጣ ይህ ሙሐመድ ሰለላሁ ዐለይሂ ወሰለም ይዞ የመጣውን እምነት ተቀብዬ ከመጓዝ አልተውም፣ ከፈለግሽ አንቺ ተገላገይ አለ። እና ሰልማን አልፋርሲ ረዲየላሁ ዐንሁ ለሰዓድ ብን ወቃስ አሁን ያልኳችሁን አባባል ነው ያለ። ስለዚህ ወንጀል ነስር ምን ያደርጋል? ወደ ኋላ ያስቀራል። ስለዚህ እኽዋኒ ወደ ሰዎች ብቻ ጣትን መነሰር ያን መቀሰር ሳይሆን ወይም መሪዎችን እንደ ጥፋተኛ አድርጎ መቁጠር ብቻ ሳይሆን የኔስ ጥፋት፣ መስጂድ ስመጣ ያለኝ አህዋል፣ ከመስጂድ ከወጣሁ በኋላ ያለኝ አህዋል፣ ለብያን ከሰዎች ጋር ያለኝ አላቃ፣ ለዲን ያለኝ ክብርስ ምንድን ነው የሚለው ራሳችንን እንጠይቅ። እያንዳንዳችን የየራሳችንን ድክመትና የየራሳችንን ማለት ነው ወንጀል ካወቅንና ወደ ማረም የተመለስን እንደውም ወላሂ ኢንሻ አላሁ ተዓላ አላህ ስብሓነሁ ወተዓላ ወደ ቀደምት ክብራችን ይመልሰናል። ሌላው ቆጵሮስ፣ እናንተ ሲፕረስ የምትሏት ማለት ነው በአሁኑ ሰዓት ቆጵሮስ። በቆጵሮስ ጦርነት ለታ ቆጵሮስ ወይም ሲፕረስ የምትሏት በእንግሊዝኛ፣ በዚህ ጦርነት ለታ የቆጵሮስ ጦርነት እንዲካሄድ የተፈለገው ዑመር ረዲየላሁ ዐንሁ በሕይወታቸው እየነበር ነበር። ሙዓዊያ ያኒ ሱፊያን ሙዓዊያ ቢን አቢ ሱፊያን ረዲየላሁ ዐንሁ ወአርዳ ዑመር በሕይወታቸው እያሉ ሩሞች ወደ ሂምስ የምትባለው ሀገር ቀስ በቀስ እየተጠጉ ስለሆነ ዑመር ረዲየላሁ ዐንሁ ያኒ ሙዓዊያ ብን አቢ ሱፊያን ረዲየላሁ ዐንሁ ባህርን ማለት ነው በያን በባህር ተጉዞ ወደ ቆጵሮስ መጥቶ ማለት ነው ሩሞቹን ወደ ኋላ መልሶ ቆጵሮስን ወደ እስልምና ግዛት ማለት ነው ሊያስገባት ፍቃድ ጠይቆት ነበር። ነገር ግን ዑመር ረዲየላሁ ዐንሁ ይህ የቀረበላቸውን ሐሳብ አልተቀበሉም። ለምን? በባህር ላይ መጓዝና የባህር ማለት ነው ልምድ ያላቸው በዛ ሰዓት ሩሞችና ፉርሶች ናቸው፣ ፐርሺያዎች። ሙስሊሞች ለዛ ገና ማለት ነው አልተዘጋጁም፣ ኃይሉም አልነበራቸው። እና ሰሃቦች ባህርን በመጓዝ ወደ ቆጵሮስ ተጉዞ እንዳያልቁ ፍራቻ ስላላቸው ብዙ ካስጠየቁ በኋላና በተሰጣቸው መልስ ላይ በመንተራስ ዑመር ረዲየላሁ ዐንሁ ማለት ነው ምን አደረጉ? ሙዓዊያ ቢን አቢ ሱፊያን ረዲየላሁ ዐንሁ ጦሩን ያን ይዞ ተንቀሳቅሶ ወደ ቆጵሮስ ሄዶ እንዳይዋጋ ወይም ፈትሕ እንዳያመጣ አገዱት። ነገር ግን ዑመር ረዲየላሁ ዐንሁ ከዚች ዱንያ ከተሰናበቱ በኋላ ዑስማን ብን አፋን ረዲየላሁ ዐንሁ ሙዓዊያ ብን ነገሩን በታያን ማለት ነው በጣም ጠንከር አድርጎ ማለት ነው አቀረበላቸው። ሮሞች እየተቃረቡ ነው፣ ቀስ በቀስ ማለት ነው ወደ እስልምናው ግዛት እየገቡ ነው። ስለዚህ እኔ ማለት ነው ጦሩን ተንቀሳቅሼ እኒያን ገና ከመግባታቸው በፊት ወይም ከመቆጣጠራቸው በፊት እንግታቸው ብለው ነገሩን ጠንከር ባረጉ ሰዓት ዑስማንም ረዲየላሁ ዐንሁ የነበራቸው ሐሳብ የዑመር ሐሳብ ነበርና፣ ነገር ግን የሙዓዊያ ብን አቢ ሱፊያን ረዲየላሁ ዐንሁ ንግግር ጠንካራ ስለነበረ ጦር ይዞ እንዲሄድ ማለት ነው ምን አደረጉ? ፍቃድ ሰጡት። እና ሙዓዊያ ብን አቢ ሱፊያን ረዲየላሁ ዐንሁ ጦሩ ወደ ቆጵሮስ ምን አደረገ? ይዞ ተንቀሳቀሰ ማለት ነው። እንደ ሂጅራ አቆጣጠር በ28ኛው ዓመተ ምህረት ላይ ጦሩን ይዞ ተንቀሳቀሰ። በአላህ ስብሓነሁ ወተዓላ ፍቃድ መጀመሪያ ያው እምቢ ባሉን አሉ። እምቢ ባሉበት ሰዓት ማለት ነው ኃይል በመጠቀም ቆጵሮስን ሙስሊሞች ምን አደረጓት? የራሳቸው ማለት ነው በራሳቸው ስራ አስገቧት። እና ቆጵሮስ ላይ የተማረኩትን ማለት ነው ምርኮኞችን ባዩ ሰዓት አቡ ደርዳ ረዲየላሁ ዐንሁ ምን ሆኑ? አለቀሱ፣ በጣም አለቀሱ። እና ጁበይር ቢኑ ቡሐይር የሚባል ሰው የአቡ ደርዳ ረዲየላሁ ዐንሁ ማልቀስን ባየ ሰዓት أتبكي في يوم أعز الله الإسلام وأهله وأذل الله الكفر وأهله። ዛሬ ሙስሊሞችን ማለትና ሙስሊምን እስልምናንና ሙስሊሞችን የበላይ ባረገበትና ሙስሊሞችን ያ ኩፋሮችን ባዋረዱበት ቀን ደስታ እንደመሆኑ ዛሬ ታለቅሳለህና አሉት። ጁበይር ቢኑ ቡሐይር ለማን? ለአቡ ደርዳ ረዲየላሁ ዐንሁ። አቡ ደርዳ ምን አሉ? እነዚህ ሰዎች እኮ እኛ ወደ እነሱ ከመምጣታችን በፊት ጉልበት የነበራቸው ሀገር የሚያስተዳድሩ እንደዚሁም ማለት ነው በንግስና ዙፋን ላይ የነበሩ ሰዎች ናቸው። ነገር ግን የአላህ ስብሓነሁ ወተዓላ አልቀበል ባሉበት ሰዓት ለዚህ ላሉበት ውርደት እንዴት አላህ ማለት ነው እንደዳረጋቸው አላየህምን? ይህን ያስለቀሰኛል። ከዛ በኋላ አቡ ደርዳ ረዲየላሁ ዐንሁ ያን እስከ ዛሬ ታሪክ ማለት ነው ጽፎላቸው እስከ ዛሬ ማለት ነው በታሪክ ማህደራቸው የተቀመጠውን አባባላቸውን አሉ፣ ማ አህወነ ልዒባድ ዐላ ላህ ኢዛ ተረኩ አምረ ላህ። ምንኛ ማለት ነው የተዋረዱ የታያል ማለት ነው የተዋረዱ የዘቀጡ አደረጋቸው የአላህን ባሮች የአላህን ትእዛዝ በተውበት ሰዓት። አቡ ደርዳ ረዲየላሁ ዐንሁ ወአርዳ ይህን ያስለቀሰኝ እንጂ ድሉማ ደስታ ነው። ነገር ግን ማለት ነው ሰዎች አላህ ስብሓነሁ ወተዓላ ትእዛዝ በሚተውበት ሰዓት እንዴት እንደሚዋረዱ አታይም ወይ? ዛሬ እኛ ወደ ራሳችን አህዋል እንመለስ። ኡመል ኢስላሚያ ምን ያክል ዲኑ ስር እየሄድን ነው? ዲናችንን ምን ያክል ማለት ነው ወደነው ለዲናችን ቅድሚያ ሰጥተነው ለዲናችን የሚባለው ነገርን አንግበን እየሄድን የወንጀላችንን ተውት። ቀለት የምንሰራው መስጂድ ስንመጣ ማሻአላህ ከመስጂድ ሁላ እኔም ጨምሮ አህዋላችን ወላሂ ማለት ነው የከፋ አይደለም። እነ ሐንዘላ ረዲየላሁ ሐንዘላ ቢን ዓምር ረዲየላሁ ዐንሁ አቡበከር ጋር በተገናኙበት ሰዓት ያሉትን ታውቃላችሁ። ናፈቀ ሐንዘላ፣ ሐንዘላ እኮ ምናፍቃን ምናፍቅ ሆነ ሲሉት አቡ ደርዳ እንዴት እንዲህ ትላለህ ሲሉት እኛ እኮ ነቢዩ ጋር ሰለላሁ ዐለይሂ ወሰለም በምንኖርበት ሰዓት ያለን አህዋልና ከነቢዩ ሰለላሁ ዐለይሂ ወሰለም ወደ ቤታችን በምንመለስበት ሰዓት ያለን አህዋል እኮ አንድ አይደለም። እንጊዜያውስ ነገሩንማ እንደዛ ከሆነ አንተ ብቻ አይደለም በዚህ ጉዳይ ውስጥ እኔም አለ እንግዲህ ማለት ነው ሐኪም ሊሆነን ሊምረን ያን ሊያስታርቀን ሕክምና ሊሰጠን ወደሚችለው ወደ ነቢዩ ሰለላሁ ዐለይሂ ወሰለም እንሂድ አሉት። እዛም ከሄዱ በኋላ ያው አንዘላ ያሉትን አቡበከር ስዲቅ ለነቢዩ ተናገሩ። ነቢዩም ሰለላሁ ዐለይሂ ወሰለም ይህን እኮ አትችሉትም አሉ። አሁ በእርግጥ እንደዛማ ብትሆን ቢሆን ኖሮ በፍራሾቻችሁ ላይ ማለት ነው እያላችሁ መላእክቱ ምን ያደርጓችሁ ነበር? ይጨብጧችሁ ነበር። ነገር ግን ሳአለ ረቢክ ወሰአለ ነፍስክ ስለማትችሉ አዎ ሰዓት ለእናንተ ሰዓት ሌላ ለስር ቤታችሁም አድርገዋል። እና አንዘላ ረዲየላሁ ዐንሁ ያ ከባድ ኢማን ከቀልባቸው እያለ ነገር ግን ወደ ቤታችን በምንመለስበት ሰዓት አንዳንድ በቤታቸው መሽጉል የሚያደርጋቸው ነገር ንፋቅ ሙናፊቅ ነኝ አሰኝቷቸዋል። እኔና እናንተስ? ስለዚህ ኡመል ኢስላሚያ ዛሬ የደረስንበት ማለት ነው ዝቅጠት፣ ለዚህ የደረስንበት ውርደት ምክንያቱ ሌላ ሰዎች ሳይሆኑ እያንዳንዳችን እዚህ የምንቀመጥ ከኔም ጀምሮ ሁላችንም ችግሩ ሁላችንም ጋር አይደለም። ስለዚህ ወደ ቀደምት ክብራችን ወደ ቀደምት ግርማ ሞገሳችን መመለስ የምንፈልግ ከሆነ ሁላችንም በተቻለን ያክል ማለት ነው ከምንሰራው ወንጀል ተቆጥበን ህይወታችንን በአላህ ስብሓነሁ ወተዓላ ኪታብና በነቢዩ ሰለላሁ ዐለይሂ ወሰለም ሱና ላይ ምን እናድርግ እንገባው። የዛን ጊዜ ኢንሻአላህ ተዓላ ነስር የሚባለው ነገር ምን ይሆናል? ይመጣል። ያ ካልሆነ ወላሂ አንጠብቅም። ሰሃቦች ረዲየላሁ ዐንሁ አንድ ነገር በሚያጠፉበት ሰዓት ነበር አላህ ማለት ነው ወዲያውኑ የሚቀጣቸው። የውመ ኡሑድን ታስታውሱታላችሁ አይደለም? ነቢዩ ከተራራ አትውረዱ አሉ። ከተራራ ወረዱ። እነሱ ከተራራ በመውረዳቸው ምክንያት የነቢዩን ትእዛዝ በመጣሳቸው ምክንያት 70 ሰሃቦች ማለት ነው በእነዛ ሰዎች ምክንያት ምን ሆኑ? ህይወታቸውን አጡ። ተሰዋል በአላህ መንገድ። ወየውመ ሑነይን፣ ሑነይን ላይ ማለት ነው ሙስሊሞች ያጋጠማቸውን ታውቃላችሁ። እኛ ዛሬ ቀኝና ግራ አይተው ቁጥራቸው ማለት ነው ብዙ ስለነበረ ዛሬ ትንሽ በመሆናችን አንሸነፍም አሉ። ነገር ግን ትንሽ ሆነው ማለት ነው የውመ በድር ከቁረይሾች ጋር ባደረጉት ጦርነት ምንም እንኳን ቁጥራቸው ትንሽም ቢሆን አላህ ነስሩን ሰጥቷቸው ነበር አይደለም? ስለዚህ ሙስሊሞች ለመታገዝ ቁጥራቸው ማነስ ቁጥራቸው ከፍ ማለት ሳይሆን ለአላህ ያላቸው መገዛት፣ ለአላህ ኪታብ ያላቸው ክብር፣ ለነቢዩ ሰለላሁ ዐለይሂ ወሰለም ያላቸው ማለት ነው መሐባና መከተል ነው ሚዛን የሚሆን አይደለም? ለዛም ነው አላህ ወየውመ ሑነይን ኢዛ አዕጀበትኩም ከስረቱኩም ፈለም ትግኒ ዐንኩም ሸይአ ወዳቀት ዐለይኩም አልአርዱ ቢማ ረሐበት ሱመ ወለይቱም ሙድቢሪን። ቁጥራቸው ምንም ብዙም ቢሆን አላህ ማለት ነው በድር ላይ የሆነላቸውን ጸጋ አስታወሳቸው። ምድር ማለት ነው ከስፋቷ ጋር ነበር ምን የሆነበት የጠበበባቸው። ያችን በማለታቸው ምክንያት አላህ ስብሓነሁ ወተዓላ ለተወሰነ ሰዓት ነስሩ ምን አረገባቸው? አራቀባቸው። በኋላ ነስሩ የነሱ ሆነ። ታዲያ እኛ ቀን ሌት ወንጀል ውስጥ ተዘፍቀን ሳለን እንዴት ብሎ ነው አላህ ስብሓነሁ ወተዓላ እገዛውን ያደርግልን? ስለዚህ ሁላችንም የራሳችን የሆነ ችግር አለ። ሁላችንም ወደ ራሳችን ተመልሰን የራሳችንን ችግር ማለት ነው ወደ ሰዎች ጣታችንን ከመቀሰርና ሰዎች የሚሰሩትን ወንጀል ብቻ የሙስሊሞች መዳከም የእስልምና ማለት ነው መዋረድ አድርገን አንቁጠረው። እኔም እናንተ ሁላችንም ማለት ነው አለን። ሁላችንም ለሙስሊሙ ለመዋረድ እስልምና ለመዋረድ ሁላችንም የራሳችን የሆነ ምን አለ በዛ ውስጥ አስተዋጽኦ አለ። ግን ያለን አስተዋጽኦ የመልካም ስራ የመጥፎ አስተዋጽኦ። ስለዚህ እኽዋኒ እና አቡ ደርዳ እነ ሰልማን አልፋሪሲ ያሉትን መቼም አብረን አይተን አላህ ስብሓነሁ ወተዓላ ወደ ዲን ይመልሰን። አላህ ማለት ነው ወደ ሰዎች ጣታቸውን ከሚቀስሩ በፊት ከመቀሰራቸው በፊት ወደ ራሳቸው ማለት ነው ጣታቸውን ቀስረው ስለ ራሳቸው ማለት ነው ድክመት አውቀው ገምግመው ወደ አላህ መንገድ ተመልሰው የአላህ ስብሓነሁ ወተዓላ ማለት ነው ነስርን ከሚያገኙት አላህ ያደርገን። ቆጵሮስ ጦርነት ላይ ኡሙ ሐራም ቢንት ሚልሓን የምትባለው ማለት ነው የዛን ቀን ነበረ ምን የሆነችው የሞተችው የአብዱላህ ቢን ማነው ስሙ ሚስት የነበረችው ማለት ነው። ስለዚህ ሁላችንም ችግር አለ። አላህ ስብሓነሁ ወተዓላ ችግራችንን ከሚያርሙ ሰዎች አላህ ያደርገን። ዛሬ ህዝበ ሙስሊሙ ጣት የሚቀሰረው ወደ ሌላ ቦታ ሼክ በሌ እንደዚህ ሰራ፣ አሚር ከሌ እንደዚህ ሰራ፣ ላኪን ወደ ራሱ ማለት ነው ተመልሶ የራሱን ነፍስያ የሚፈትሽ በጣም ትንሽ። ያኔ ሰዎችን እንደዛ በምንልበት ሰዓት ማወቅ ያለብን ራሳችንን ማለት ነው እያጸዳን መሆናችንን ወይንም ደግሞ ሳናውቀው ራሳችንን ለራሳችን ቦታ እየሰጠን እንደሆነ አንዘንጋ። አላህ ማለት ነው እኛን ሲያጅበን ምን ይላል? ወላ ቱዘኩ አንፉሰኩም፣ እኔ እንዲህ ነኝ እንዲህ ነኝ ብላችሁ ራሳችሁን አትመጻደቁ፣ ራሳችሁን መልካም አድርጋችሁ አትቁጠሩ ይለናል አላህ ስብሓነሁ ወተዓላ። ስለዚህ እያንዳንዳችን የራሳችን የሆነ ችግር አለ። አላህ ስብሓነሁ ወተዓላ ካለብን ችግር ታርመን ለራሳችንም ምክንያት ሆነን ኡመል እስላሚያ ተነስራ ወደ ቦታ እንድትመለስ ምክንያት ከሚሆኑት አላህ ያድርገን። ተዋርደናል በጠላት አይን ዛሬ ማለት ነው ሙስሊሞች እንዴት እንደሚታዩ ሁላችሁም እያያችሁ። ብዙ ጊዜ እኔ እንደዚህ አይነት ጉዳይ ላይ የምዳስሰው በጣም እኛ ሙስሊሞች ስለተዘናጋን የሙስሊሙ ጉዳይ ከአቅላችን በጣም ርቆ ሄዷል። መብላት መጠጣታችንን፣ ሰርተን ማግኘታችንን፣ ጦርነት ያሌለባት ሀገር ላይ ማለት ነው መኖራችንን፣ እነሱም የሚያደርጉልንን ማለት ነው አንዳንድ መልካም ነገሮችን በማታየት መታለላችንን ብቻ ነው የምናየው። ነገር ግን ከኔ ምን እየሰረቁ ነው? ይህንን ሲያደርጉስ ከኔ ምን እየወሰዱ ነው? እኔስ እዚች ሀገር ላይ ስኖር ማለት ነው ምን እየሆንኩ ነው? ከነበርኩበት ሀገር ከመጣሁ በኋላ ኢማኔ ምን ይመስላል? ይሄ ከኛ ርቆ በጣም ይላል። ስለዚህ ወደ ራሳችን አህዋል እንመለስ። ወላሂ የምንኖርበት አገር እውነትን የተናገረ እንደሆን እኔ አንዳንድ ሙስሊሞች፣ አንዳንድ ሙስሊም ወንድሞች አንዳንድ አብረን በምናወራበት ሰዓት በጣም የሚገርመኝ አባባል ይሉኛል። ዩሱፍ፣ አሜሪካ እኮ ወላሂ ሰው አላቀወቀበትም እንጂ በጣም ለዒባዳ በጣም የምትመች ሀገር ናት ይላል። እኔ እንጃ ለእነሱ ተመችታ ከሆነ አላሁ አዕለም። መቼም መስጂድ መተን ከአላህ ስብሓነሁ ወተዓላ ፊት ቆመን አላሁ አክበር ስንል የሰላታችን ምን አይነት አህዋል እንዳለ ሁላችንም እናውቃለን። እኔ የትኛው ዒባዳ አሜሪካ ላይ እየኖረን እንደምናመጽ ያን ማለት ነው ምን አይነት ዒባዳ እየሰራን ለዒባዳ የምትመች ሀገር ናት ብለን ራሳችንን እንትን እንደምን እንዴት እንደገመት ነው በጣም ይገርመኛል። ስለዚህ እኽዋኒ ያለው አህዋል ነው የሰረቀን። አህዋሉ ለአንተ የሚያሳዩህ ነገር ማለት ነው አንተነትህን ተሰርቀ፣ አዎ ይሄ እነሱ ናቸው ብለህ የእነሱን ብቻ እንድታይ እያየ እንድትኖር አድርገው ቀርጸውሃል። ራስህን እንዳታገኝ ማለት ግን አንታለል። እኛ ሙስሊሞች ምንጊዜም ብልህ መሆን አለብን። ከዚህ ዱንያ ለቀን ወደ አኺራ በምንሄድበት ሰዓት ላንመለስ ነው የምንሄደው። እዛ ደግሞ ያለው አህዋል የዱንያ አይነት አህዋል አይደለም። ያጠፋነውን የምናርምበት፣ ያልሰራነውን የምንሰራበት፣ ያላረግነውን የምናረግበት ሀገር አይደለም። ያ ዱንያ ነው። ከለቀቅናት በኋላ ግን ይኸው እንዳይሆን። ስለዚህ ስብሓነ ወተዓላ አላህ እኔንም እናንተንም ሌላ በአጠቃላይ ሙስሊሙን ራሳችንን አውቀን ስለ ራሳችን ድክመት ገምግመን ወደ ነበርንበት እንድንመለስ ከሚፍጨረጨሩ ሰዎች አላህ ስብሓነ ወተዓላ ያድርገን። አላህ ማለት ነው በምንሰማው ከሚያን ማለት ነው የምንሰራ፣ ቁርአንና ሐዲስ ምንጊዜም የሚያገራን የህይወታችን ማለት ነው ኢማም ሆኖ ልኛን ማለት ነው እኛን የሚመራ አላህ ስብሓነ ወተዓላ ያደርግልን። አላህ ማለት ነው በግፍ የታሰሩ ሙስሊሞችን አላህ ይፍታቸው። አላህ ማለት ነው የተጨቆኑ ሙስሊሞችን ሁላ በያሉበት አላህ ስብሓነ ወተዓላ ይድረስላቸው። አላህ ማለት ነው በጭቁን ለተውሂዱ ለዲኑ ሐቅን በመናገራቸው ብቻ በየእስር ቤት እየተንከራተቱ ያሉ አንቱ የሚባሉ የሙስሊም አይን የሆኑ ዑለማዎችን አላህ ማለት ነው ከእስር ያውጣል። ዛሬ እኮ ሙስሊም የሚገርመው ዑለማዎች አላህ ስብሓነ ወተዓላ ኪታብና የአላህ ስብሓነ ወተዓላ ዲን በትክክል በመናገራቸው ምክንያት እነዛ የሚነገራቸው አካል ከነፍስያቸውና ከሚፈልጉት ነገር ጋር ስላልሌላቸው ብቻ ሐቁ ማለት ነው ጥፋት፣ ጥፋቱ ደግሞ ሐቁ መስሏቸው ዑለማዎችን ለ40 ለ30 ለ10 ለ15 ዓመት ምን ያደርጓቸዋል? ያንከራትቷቸዋል።
ዑለማዎች ኢማሙ ሻፊዒ ረሕመቱላሂ ዐለይህ እንዳሉት ወይም ኢማሙ ዳረቁጥኒ ከሁለት አንዱ ባለባኒ ከተሳሳትኩም አላህ ይቅር ይበለኝ። العلماء سراج الأرض ይላል። አዋቂዎች ዑለማዎች የዚች ምድር ማለት ነው ብርሃን ናቸው። መንገድን ሊያሳዩን፣ ከጥፋታችን ሊያርሙን፣ ይህ የአላህ መንገድ ነው፣ ይህ የሰይጣን መንገድ ነው ብለው ለይተው፣ ይህ አላህ የሚወደው ነው፣ ይህ አላህ የማይወደው ነው ብለው የሚያስተምሩን የአላህ ቁርአንና ሱና አዋቂዎች ናቸው። አላህ ማለት ነው ካሉበት አላህ ይፍታልን። አላህ ስብሓነሁ ወተዓላ ያኔ ችግር ያለባቸው ሙስሊም ሁላ ችግራቸውን አሳውቋቸው ከችግራቸው እንዲታረሙ አላህ ያደርጋቸው። አላህ ስብሓነሁ ወተዓላ ካለንበት ውርደት ወጥተን ለዓለም ዳግም ብርሃን የምንሆን ሰዎች አላህ ያደርገን። ዛሬ እኮ ወላሂ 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 ዓለም የገባችበትን ጣጣ ተገላግላ ጣጣ ወዳሌለው ህይወትን መኖር የምትችለው ወላሂ በነቢዩ በአላህ ኪታብና በነቢዩ ሰለላሁ ዐለይሂ ወሰለም ሱና ብቻ ነው አይደለም። እነዛ ውድ የሆኑ የነቢዩ ሰሃባና ከነሱ በኋላ የመጡ ደጋግ የሚባሉ ሰዎች በተለያዩ ሀገራት ከሀገራቸው ወጥተው ተሰማርተው ዓለምን በሚያስተዳድሩበት ሰዓት ፍትህ ምን እንደሆነ ምን ያደርጉ ነበር? ያስተምሩ ነበር። ለዛም እኮ ነው ከሰይፍ ውጭ አብዛኞቹ ማለት ነው እስልምና ምን ያደርጉት የተቀበሉት። ስለዚህ አላህ ወደዛ ማለት ነው ይመልሰን። አላህ ወደዛ ህይወት ይመልሰን። አላህ ወደዛ ህይወት ይመልሰን። ግን ለመመለስ እንዳልኳችሁ ሁላችንም የራሳችንን ችግር ፈትሸው አግኝተው አርመው ለነሱ ምክንያት የሚሆኑ ሰዎች አላህ ስብሓነሁ ወተዓላ ያድርገን። አላህ ማለት ነው ሀገራችንን ሰላም ያደርግልን። ሞተው ከዚህ ዱንያ የተለዩንን እናት፣ አባት፣ ወንድም እህቶቻችንን፣ ዘመድ ጓደኞቻችንን አላህ ስብሓነሁ ወተዓላ ይታረቃቸው። በዚህ ሰዓት ሰከራት ላይ ያሉ ሙስሊም ወንድም እህቶቻችን ብዙ አሉ። አላህ የጣር ሞታቸውን ማለት ነው ያግራላቸው። በወሊድ ላይ ያሉ ብዙ እህቶች አሉ። አላህ በሰላም ይገላግላቸው። ኢጃኒ ማለት ነው ጤናን አጥተው እኔና እናንተ መተንፈስ የምንፈልገውን እስትንፋስ መተንፈስ የሚፈልጉ እህትና ወንድሞች አሉ። አላህ ስብሓነሁ ወተዓላ ጤናቸውን ይመልስላቸው። ለዛ ነው ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ምን ይላሉ ስለ ጤና በሚናገሩበት ሰዓት? ذقت الطيبات كلها فلم أجد أطيب من العافية። መልካም የሚባሉ ለዛ አለው።